ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 1 ቀን 2018 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ለማለት እንወዳለን። አርዕስቶችን በማስቀደም እንጀምራለን። የተለያዩ ሀገራት ኤምባሲዎችና አምባሳደሮች ለኢትዮጵያውያን የአዲስ ዓመት መልእክት አስተላልፈዋል። የምንነግራችሁ ይሆናል። የቡና ላኪነት ፈቃድ ለማግኘት የሚያስፈልገውን የመነሻ ካፒታል በከፍተኛ ሁኔታ መጨመሩ ተነግሯል። ከዚህ ጋር ተያይዞ በሌሎች ዘርፎች ላይ የታየውን ጭማሪ የምናሳውቃችሁ ይሆናል። በዓላት በኢኮኖሚው ላይ የሚያመጡትን ተጽዕኖ የሚለካ አስተማማኝ መረጃ እንደሌለ ተሰምቷል። በዝርዝር የምናደርሳችሁ ይሆናል። ዝቅተኛና መካከለኛ ገቢ ላላቸው ሀገራት በርካታ ቢሊዮን ዶላር መቅረቡ ተሰምቷል። ይህንንም አካተናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ከዕለቱ የምዕራፍ 1 የዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
ይህ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርስዎም በ5% ቅናሽ፣ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።
ኢትዮጵያዊቷ ተመራማሪ ወደ ህዋ እንድትጓዝ መመረጧ ተሰማ። በአሜሪካ ሀገር የሚገኘውና በህዋ ሳይንስ ምርምር ላይ የሚሰራው ታይንትስ ስፔስ ኢንዱስትሪ በ2029 ወደ ጠፈር ለሚደረገው ጉዞ ኢትዮጵያዊቷን እመቤት መሀባውን ከተጓዥ ተመራማሪዎች መካከል አንዷ እንድትሆን መምረጡ ተሰምቷል። እመቤት በምድር ምህዋር ላይ በመሽከርከር የተለያዩ ምርምሮችን ማከናወን የሚያካትተውን የህዋ ጉዞ እድሉን የኢትዮጵያን ስም ከፍ ለማድረግ እንደምትጠቀምበት የተናገረች ሲሆን ወደ ህዋ በሚኖራት ጉዞ ላይ የኢትዮጵያን ሰንደቅ ዓላማ ይዛ የመሄድ ፍላጎት እንዳላትም አሳውቃለች። ወጣቷ ከልጅነቷ አንስቶ ለህዋ ሳይንስ ፍቅር እንደነበራት የገለጸች ሲሆን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ትምህርቷን እየተከታተለች ሳለ በህዋ ሳይንስ የትምህርት ዘርፍ ስኮላርሺፕ አግኝታ ወደ ህንድ ማቅናቷ ተነግሯል። በኋላም አሜሪካ ውስጥ በህዋ ሳይንስ ምርምር ላይ የሚሰራውን ታይንትስ ስፔስ ኢንዱስትሪን መቀላቀሏን ተከትሎ በተቋሙ በኤሮስፔስ ኢንጂነርነት ሙያዋ የተለያዩ የምርምር ስራዎችን እያከናወነች ይገኛል ተብሏል። የምትሰራበት የህዋ ምርምር ተቋም በአውሮፓውያን አቆጣጠር በ2029 ወደ ጠፈር ለሚያደርገው ጉዞ እመቤትን ከተጓዦች ተመራማሪዎች መካከል የመረጣት ሲሆን ለዚህ ምርጫም የተለያዩ መስፈርቶች ቢኖሩትም ግዳጁን ለመፈጸም በአካል፣ በስነ ልቦናም ሆነ በምርምር ስራዋ ብቁ መሆኗ ካስመረጣት ምክንያቶች መካከል ዋነኛቹ መሆኑ ተገልጿል። ወጣቷ የህዋ ሳይንስ ባለሙያ ለጠፈር ጉዞዋ የሚረዳትን የተለያዩ ዝግጅቶች እያደረገች ሲሆን በቡድን የሚደረገውን ዝግጅት ደግሞ እንደ አውሮፓውያን አቆጣጠር በ2026 አካባቢ እንደምትጀምር ገልጻለች። የተለያዩ ሀገራት ኤምባሲዎችና አምባሳደሮች የእንኳን አደረሳችሁ መልእክት አስተላለፉ። ተቀማጭነታቸውን በአዲስ አበባ ያደረጉ የተለያዩ ሀገራት ኤምባሲዎችና አምባሳደሮች ለ2018 ዓ.ም አዲስ ዓመት የእንኳን አደረሳችሁ የመልካም ምኞታቸውን ገልጸዋል። የሩሲያ ኤምባሲ አዲሱ ዓመት ለኢትዮጵያውያን የደስታና የብልጽግና እንዲሆን የተመኘ ሲሆን የአሜሪካ አምባሳደር አይርቪን ማሲንጋ አዲስ ዓመት ተስፋችንን ዳግም የምናድስበትና ትስስራችንን የበለጠ የምናጠናክርበት እንዲሆን አምናለሁ ብለዋል። በተጨማሪም በኢትዮጵያ የእስራኤል ኤምባሲና የአርሜኒያ አምባሳደር ሳሃክ ሳርጌሲያን ለኢትዮጵያውያን አዲስ ዓመት መልካም ምኞታቸውን አስተላልፈዋል። 17ኛው የተባበሩት መንግስታት ድርጅት የብዝሃ ሕይወት ጉባኤ ፕሬዝዳንት የሆነችው አርሜኒያ ዋና ተደራዳሪ አምባሳደር መህር ማርጌሪያን በበኩላቸው ኢትዮጵያውያን ይበልጥ ከተፈጥሮ ሀብታቸው ጋር ተወዳጅተው የሚኖሩበት ዓመት እንዲሆን እመኛለሁ ብለዋል። በኢትዮጵያ የዩናይትድ ኪንግደም ኤምባሲ ምክትል ሚስዮን መሪ ሉክ ብሎክ በመልካም ምኞት መልእክታቸው ባለፈው ዓመት ኢትዮጵያና ዩናይትድ ኪንግደም የሁለትዮሽ ግንኙነታቸውን ለማጠናከር ያከናወኗቸው ስራዎች ፍሬያማ እንደነበሩ ገልጸዋል። ዩናይትድ ኪንግደም ከኢትዮጵያ ጋር በአየር ንብረት ለውጥ መከላከል፣ ንግድና ስደተኞች ጉዳይን ጨምሮ በተለያዩ መስኮች ያላትን ትብብር ለማጎልበት እንደምትሻም አመላክተዋል። በተጨማሪም በኢትዮጵያ የአውስትራሊያ ኤምባሲ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት እንዲሁም በኢትዮጵያ የስዊድን፣ ኔዘርላንድ፣ ስዊዘርላንድ እና ካናዳ ኤምባሲዎችም የአዲስ ዓመት መልካም ምኞታቸውን መግለጻቸውን ተነግሯል። በዓላት በኢኮኖሚው ላይ የሚያመጡትን ተጽዕኖ የሚለካ አስተማማኝ መረጃ የለም ተባለ። በኢትዮጵያ የሚከበሩ በዓላት በሀገሪቱ ኢኮኖሚ ላይ ከፍተኛ ተጽዕኖ ቢኖራቸውም ይህን ተጽዕኖ በብቃት ለመለካት የሚያስችል ወጥና አስተማማኝ መረጃ እንደሌለ ተገልጿል። እንደ ኢትዮጵያ አዲስ ዓመት ያሉ በዓላት የንግድ እንቅስቃሴንና የሸማቾችን ወጪ በከፍተኛ ደረጃ እንደሚጨምሩ የኢኮኖሚ ባለሙያዎች ተናግረዋል። የባለሙያዎቹ አስተያየት እንደሚያመለክተው አስተማማኝ የመረጃ ስርዓት አለመኖሩ በዓላት ለጠቅላላ የሀገር ውስጥ ምርት የሚያደርጉትን አስተዋጽኦ በትክክል ለመለካት እንቅፋት ሆኗል ተብሏል። ይህም የዋጋ ግሽበትን ለመቆጣጠርና የፋይናንስ ፖሊሲዎችን ለማስተካከል አስቸጋሪ ያደርገዋል ያሉ ሲሆን፣ የበዓላትን ኢኮኖሚያዊ አቅም ሙሉ በሙሉ ለመጠቀም በመረጃ ላይ የተመሰረተና የዋጋ መለዋወጥን መከታተል የሚችል ዘመናዊ ስርዓት መዘርጋት አስፈላጊ መሆኑን አሳስበዋል። በዚህም በዓላትን ምክንያት በማድረግ ገበያዎች በበግ፣ በዶሮና በሌሎች የምግብና የቅመማ ቅመም ምርቶች የሚሞሉ ሲሆን፣ ይህ የንግድ መነቃቃት በርካታ ዜጎችን ተጠቃሚ የሚያደርግ ቢሆንም ከበዓሉ ጋር ተያይዞ የሚመጣው የዋጋ ንረት ግን የብዙ ቤተሰቦችን አቅም ይፈትናል ተብሏል። ለዝቅተኛና መካከለኛ ገቢ ሀገሮች 85 ቢሊዮን ዶላር መቅረቡ ተነገረ። ባለብዙ ወገን የልማት ባንኮች እንደ አውሮፓውያን አቆጣጠር በ2024 በዓለም አቀፍ ደረጃ ለአየር ንብረት ፋይናንስ የሰጡት ድጋፍ አጠቃላይ መጠኑ 137 ቢሊዮን ዶላር መድረሱን አስታውቀዋል። ከዚህ ውስጥ ከ85 ቢሊዮን ዶላር በላይ የሚሆነው ለዝቅተኛና መካከለኛ ገቢ ላላቸው ሀገሮች መመደቡን ሪፖርቱ የሚያሳይ ሲሆን፣ ይህም ለእነዚህ ሀገሮች የተሰጠው የአየር ንብረት ፋይናንስ በ14% ማደጉን ያመላክታል። የባንኮቹ የ2024 የጋራ ማጠቃለያ ሪፖርት እንደሚያመላክተው ለዝቅተኛና መካከለኛ ገቢ ሀገሮች ከተሰጠው አጠቃላይ 85.1 ቢሊዮን ዶላር ውስጥ 58.8 ቢሊዮን ዶላር የአየር ንብረት ለውጥን ለመከላከልና ጉዳቱን ለመቀነስ ለሚረዱ ፕሮጀክቶች የተመደበ ሲሆን፣ 26.3 ቢሊዮን ዶላር ደግሞ ሀገራት የአየር ንብረት ለውጥ የሚያስከትለውን ተጽዕኖ እንዲቋቋሙ ለመርዳት መመደቡን ተገልጿል። ይህ ከፍተኛ የአየር ንብረት ፋይናንስ በህዳር 2025 በቤሌም ብራዚል በሚካሄደው ኮንፈረንስ ላይ ለሚደረጉ ውይይቶች ጠቃሚ መነሻ እንደሚሆን ይጠበቃል ሲሉ የሪፖርቱ አዘጋጆች ተናግረዋል። ለቡና ላኪነት የመነሻ ካፒታል በ15 እጥፍ መጨመሩ ተሰማ። በአዲሱ የኢትዮጵያ ቡናና ሻይ ባለስልጣን የቡና ግብይትና ጥራት ቁጥጥር መመሪያ መሰረት የቡና ላኪነት ፈቃድ ለማግኘት የሚያስፈልገው የመነሻ ካፒታል በከፍተኛ ሁኔታ መጨመሩ ተነግሯል። ይህ ለውጥ የተደረገው ከዚህ በፊት በዘርፉ ላይ የነበሩ የንግድ ደንቦችን ለማጠናከርና በዘርፉ ያለውን ህገወጥ እንቅስቃሴ ለመቀነስ ታስቦ መሆኑን ባለስልጣኑ አስታውቋል። በዚህ መሰረት ለግል አመልካቾች ከዚህ በፊት 1 ሚሊዮን ብር የመነሻ ካፒታል ያስፈልግ የነበረ ሲሆን በ15 እጥፍ ጨምሮ ወደ 15 ሚሊዮን ብር ከፍ ማለቱ ተገልጿል። በተመሳሳይ መልኩ የአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር ከዚህ ቀደም 1.5 ሚሊዮን ብር የነበረው የመነሻ ካፒታል በአዲሱ መመሪያ ወደ 20 ሚሊዮን ብር ከፍ ያለ ሲሆን ይህ ጭማሪ ደግሞ 13.3 እጥፍ ነው ተብሏል። የኢትዮጵያ ቡናና ሻይ ባለስልጣን ይህንን ለውጥ ያመጣው የቡና ግብይትና ጥራት ቁጥጥር ማሻሻያ መመሪያ ቁጥር 1106/2017 በሚል አዲስ መመሪያ መሆኑን ካፒታል ጋዜጣ ዘግቧል። መመሪያው የቡና ላኪዎችን የድጋፍ፣ የክትትልና የቁጥጥር ስርዓትን ማሟላት፣ የመነሻ ካፒታልን ከወቅታዊ የቡና ግብይት ጋር ማጣጣም እንዲሁም የብቃት ማረጋገጫ ምስክር ወረቀቶችን በመጠቀም የሚፈጸሙ ህገወጥ ድርጊቶችን መከላከልና የመቆጣጠር ዓላማ ያለው ነው ተብሏል። በዚህ ሳምንት ተግባራዊ መደረግ የጀመረው ይህ አዲስ መመሪያ በቡና ላኪዎች ላይ ከፍተኛ ጫና ሊፈጥር ይችላል ተብሎ የሚጠበቅ ሲሆን በዘርፉ ላይ የንግድ እንቅስቃሴ የሚያደርጉ አካላት ምን ያህል ለውጥ እንደሚያመጣ የሚጠበቅ ይሆናል ተብሏል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የመስከረም 1 ቀን 2018 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን የምናሳውቃችሁ ይሆናል። አንድ የአሜሪካን ዶላር በ155 ብር ከ20 ሳንቲም ሲገዛ በ158 ብር ከ38 ሳንቲም እየተሸጠ ይገኛል። ፓውንድ በ201 ብር ሲገዛ በ205 ብር ከ2 ሳንቲም እየተሸጠ ይገኛል። ዩሮ በ176 ብር ከ50 ሳንቲም ሲገዛ በ180 ብር ከ3 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ185 ብር ከ50 ሳንቲም ሲገዛ በ189 ብር ከ21 ሳንቲም እየተሸጠ ይገኛል። ድርሃም በ40 ብር ከ50 ሳንቲም ሲገዛ በ41 ብር ከ31 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ38 ብር ከ55 ሳንቲም ሲገዛ በ39 ብር ከ32 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ19 ብር ከ75 ሳንቲም ሲገዛ በ20 ብር ከ14 ሳንቲም እየተሸጠ ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ ጋብዝን። በያላችሁበት መልካም በዓል ይሆንላችሁ።
ይሄ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርሶም በ5% ቅናሽ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።